ሰላም ሰላም ውድ ቤተሰቦቼ እንደምናችሁ። ዛሬ ደግሞ በሌላ ቪዲዮ ተገናኝተናል። ዛሬ የማሳያችሁ ይህን የመሰለ ቆንጆ እርጥብ ከፈላፍል ጋር እንዴት አድርጌ እንደሰራሁት አሁን አሳያችኋለሁ። እስከ መጨረሻው አብራችሁን ቆዩ። እዚህ ጋር በመጀመሪያ ፈላፍሉን ለማዘጋጀት የድንብላል ቅጠል አለኝ። እዚህ ጋር ነጭ ሽንኩርት ነው የጨመርኩት። እዚህ ጋር የሎሚ ጁስ፣ ግማሽ የሎሚ ጁስ ነው የተጠቀምኩት። እሱም በመጀመሪያ ፈጨት አደርገዋለሁ ትንሽ። እንደዚህ ዳርዳሩ ላይ ያለውን ጥርግ አድርገን እኩል እንዲፈጭልን። እዚህ ጋር ሽምብራውን ጨምሬያለሁ። የተዘፈዘፈ የተነከረ ሽምብራ ነው። እዚህ ጋር ሰሊጥ ነው የጨመርኩት። ሰሊጥ፣ ጨው፣ ከሞንም ጨምሬያለሁ። ከሞን ስጨምር ያው አልተቀረጸም መሰለኝ እንጂ ከሞን ጨምሬያለሁ። እንደዚህ እያጠፋን እያበራን በደንብ አድርገን እንፈጨዋለን። እዚህ ጋር baking soda ነው የጨመርኩት። አንድ የሻይ ማንኪያ የሚሆን baking soda ተጠቅሜያለሁ። እሱን አድርጌ ይኸው እንደዚህ ፈጭቼዋለሁ። ይበቃዋል። በደንብ ድቅቅ ማለት የለበትም። ትንሽ ሸርከት እንዳለ ነው ያወጣሁት። እሱን ትንሽ ደቂቃ ቁጭ እንዲል አድርጌ እዚህ ጋር ድንች ደግሞ ልጬ በክብ የከተፍኩት አለ፣ እሱን ጠብሳለሁ። የፈላፍላችን ትንሽ ደቂቃ እርፍ እንዲል ይሄኛውን በመሀል እንጠብሳለን። ድንቹ በደንብ ብስል ማለት የለበትም። እንደ ችፕስ የተወሰነ half cook ሲሆን እናወጣዋለን። እንደዚህ እሱን ካወጣው በኋላ ፈላፍሌንም እንደዚህ በእጄ ነው፣ ቅርጽ መስጫ ምንም አልተጠቀምኩም። አነስ ያለች ስለሆነ ዝም ብዬ በእጄ ነው የተጠቀምኩት። ያው ስለምፈረፍረው በእጄ ነው የተጠቀምኩት። እንደዛ ቁጭ ቁጭ አደርጋለሁ። ፈላፍል ከዚህ በፊትም የሰራሁት ቪዲዮ ወደታች አለ፣ እሱን ማየት ትችላላችሁ። በጣም ቆንጆ የሚጣፍጥ አሰራር ነው። እሱን ብቻውን መመገብ እንችላለን። More ደግሞ ከእርጥብ እርጥቡ ጋር በጣም በጣም ነው የሚጣፍጠው። እንደ ሰርታችሁ ማታውቁ ካላችሁ ሞክሩት እላለሁ። በጣም ቀላል ፈጣን የሆነ አሰራር ነው። እንደ ሰርታችሁ አሪፍ ሳንዱች መመገብ ትችላላችሁ። ይኸው እንደዚህ እሱም በስሎልኛል። አወጣውና ወደ ቀጣዩ ስራችን ደግሞ እንሄዳለን። ይኸው እዚህ ጋር የጠበስነው ድንች ላይ ሽንኩርት በደቃቁ የከተፍኩት አለ፣ እሱን እጨምራለሁ። ነጭ ሽንኩርትም እንደዚሁ የከተፍኩት አለ። ቃሪያ ያው እርጥብ ሲሰራ ነጭ ሽንኩርት፣ ቃሪያው፣ ሽንኩርቱ እና ቅመሙ የስጋ መጥበሻው በጣም በጣም ወሳኝ የሚያጣፍጠው እነሱ ናቸው። ፍሬሹም ስጋ መጥበሻ ካለ ተከትፎ ቢጨመር በጣም ነው የሚጣፍጠው። ከሌለም powder ኡን ሚጥሚጣም ያው ወሳኝ የሆነ ነው። እንደዚህ አድርገን ቀላቅለን ስትሰራው በጣም ነው የሚጣፍጠው። እዚህ ጋር black pepper ም ጨምሬበታለሁ። እሱን አድርጌ በደንብ ቀላቅለዋለሁ። በጣም በጣም የሚጣፍጥ የሳንዱች አሰራር ነው። እርጥብ ሳንዱች በጣም ነው የሚወደደው። ይኸው እንደዚህ በደንብ ቀላቅየዋለሁ። ፈላፍሉንም አብሬ እየሰባበርኩኝ ጨምረዋለሁ። አንድ ላይ ሲሆን ደግሞ በጣም ነው የሚጣፍጠው። እንደዚህ ሰባብሬ ጨርሼዋለሁ። አንድ ላይ እናደባልቀዋለን። ይኸው እንደዚህ አድርጌ በደንብ ቀላቅየዋለሁ። አሁን ዳቧችን ውስጥ እንከተዋለን። በፒታ መስራት እንችላለን። ዳቦ ውስጥ እንደዚህ እያደረግን በጣም ብዝት ማለት አለበት። ሲገባ እንትን ስናደርገው ሙልት አድርገን ማድረግ አለብን እርጥብ። ይሄ አንዱ ራሱ ለሁለት ሰው ያጠግባል በጣም። ይኸው እንደዚህ አድርገን በቀላሉ ቤታችን አዘጋጅተን የምንበላው የሳንዱች አሰራር ነው። በጣም የምትወዱት፣ በጣም ነው የሚጣፍጠው። እንደዚህ ሰርታችሁ ከፍላፍል ጋር በልታችሁ ማታውቁ ካላችሁ ሞክሩ ትላለሁ። ይኸው ውድ ቤተሰቦቼ እንደዚህ አድርጌ ሰርቸዋለሁ። በጣም ነው የሚጣፍጠው። በጣም ቆንጆ የሆነ አሰራር ነው። እንደምትወዱት ተስፋ አደርጋለሁ። እናንተም ሰርታችሁ ተመገቡ እላለሁ። ዛሬ ወደ እኔ ቻናል አዲስ የመጣችሁ ካላችሁ ፍቅርተ እባላለሁ። Subscribe እያደረጋችሁ የደወል ምልክት በመጫን ቤተሰብ እንሁን። የነበራችሁን ቤተሰቦቼ like፣ comment፣ share እያደረጋችሁ ሁልጊዜ አብሮነታችሁን የምታሳዩኝ እህት ወንድሞቼ እግዚአብሔር ያክብርልኝ እላለሁ። አሁንም አብሮነታችሁ አይለየኝ እያልኩኝ የዛሬ ቪዲዮዬ ይሄንን ይመስል ነበረ። ዳግም በሌላ ቪዲዮ እስከምንገናኝ ድረስ መልካሙን ሁሉ ተመኘው። መልካም ጊዜ።